እንደምንም ተጋፍታ ሄዳ የልብሱን ጫፍ በነካች ጊዜ አንዳች ኃይል ከሱ ምን አለ? ወጣ። ነገሯ አፍንጫ ያስይዛል ብያቸዋል። የእሷ ነገር የሰዎችን አፍንጫ እንጂ የሚያስይዘው ኢየሱስን አይደለም። ይልቁኑ እሷ ውስጥ የነበረው እምነት ኢየሱስን አስቆመ። አሁን ይቺ ሴት ሰውን ቢሆን የምትከተለው ወይም ደግሞ ሰው አጠገብ ቢሆን ኖሮ ያለችው አይቆሙላትም። ይልቁኑ ምን ይላል? ይሸሿታል። እየሸሿት ነው ለዘመናት የመጣችው። ጌታ ኢየሱስ ግን ቆመ። እግዚአብሔር የሚበትንላችሁ ወይም እግዚአብሔር የሚበቀልላችሁ የጽድቅ ስራ ስላላችሁ አይደለም። በጣም ታማኝ ባሪያዎች ስለሆናችሁ ስለሆንኩኝ አይደለም። ፈጽሞ ኃጢአት የሌለባችሁ ስለሆናችሁ አይደለም። መጽሐፍ ሲናገር ሰው እንደሚያይ እግዚአብሔር አያይም ተብሎ ተጽፏል። ስለዚህ ሰዎች ሲያዩአችሁ በጣም ኃጢአተኞች፣ ሰዎች ሲያያችሁ በጣም አረመኔዎች፣ ሰዎች ሲያያችሁ በጣም murderer፣ ክፉ የምትባሉ ሰዎች፣ ሰው እንደዚህና እንደዚያ ብሎ ስም የሰጣችሁ፣ ታፔላ የለጠፈላችሁ ሰዎች ካላችሁ እግዚአብሔር ሲያይ እንደዛ አይደለም። እግዚአብሔር ራርቶላችኋል። እግዚአብሔር ራርቶልሻል። እግዚአብሔር ራርቶልሃል። ከዚህ የተነሳ ዛሬ ከሳሾቻችሁን በትኖላችኋል። እስቲ ከሳሾች ተበትነዋል በሉ። በኢየሱስ ስም እንደ አፋችሁ ቃል ሆነ። ይህ በሚል ሐሳብ የእግዚአብሔርን ቃል ጥቂት እንከፋፈላለን። እግዚአብሔር ከሳሾቻችሁን ይበትናቸዋል። መልእክት ነው። እግዚአብሔር ከሳሾችህን ይበትናቸዋል። እግዚአብሔር ከሳሾችህን ይበትናቸዋል። በበረከታችሁ ላይ፣ በጤናችሁ ላይ፣ በኑሯችሁ ላይ፣ በአገልግሎታችሁ ላይ፣ በመንገዳችሁ ሁሉ ላይ የተቀመጠውን ከሳሽ የሆነውን እግዚአብሔር ዛሬ ይበትነዋል። እግዚአብሔር የሚበትንላችሁ ወይም እግዚአብሔር የሚበቀልላችሁ የጽድቅ ስራ ስላላችሁ አይደለም። በጣም ታማኝ ባሪያዎች ስለሆናችሁ ስለሆንኩኝ አይደለም። ፈጽሞ ኃጢአት የሌለብኝ የሌለባችሁ ስለሆናችሁ አይደለም። መጽሐፍ ሲናገር ሰው እንደሚያይ እግዚአብሔር አያይም ተብሎ ተጽፏል። ስለዚህ ሰዎች ሲያዩአችሁ በጣም ኃጢአተኞች፣ ሰዎች ሲያያችሁ በጣም አረመኔዎች፣ ሰዎች ሲያያችሁ በጣም murderer፣ ክፉ የምትባሉ ሰዎች፣ ሰው እንደዚህና እንደዚያ ብሎ ስም የሰጣችሁ፣ ታፔላ የለጠፈላችሁ ሰዎች ካላችሁ እግዚአብሔር ሲያይ እንደዛ አይደለም። እግዚአብሔር ራርቶላችኋል። እግዚአብሔር ራርቶልሻል። እግዚአብሔር ራርቶልሃል። ከዚህ የተነሳ ዛሬ ከሳሾቻችሁን በትኖላችኋል። እስቲ ከሳሾች ተበትነዋል በሉ። በኢየሱስ ስም እንደ አፋችሁ ቃል ሆነ። በዚህ ስፍራ ላይ እንደምታዩት ጌታ ኢየሱስ ክርስቶስ ወዳለበት ስፍራ አንዲትን ስታመነዝር አገኘናት፣ እጅ ከፍንጅ ያዝናት ያሏትን ምስኪን ሴት ይዘው የሄዱ ሰዎች እናያለን። የእነኚህ ሰዎች የመጀመሪያውና አንደኛ target ኣቸው ሴቲቱን ማስወገርም ሴቲቱን ማስገደልም አይደለም። የሙሴን ሕግ ማስጠበቅም አይደለም። ዘሌዋውያን መጽሐፍ ምዕራፍ 20 ቁጥር 10 ላይ የተጻፈ ሕግ አለ። ያ ሕግ የሙሴ ሕግ በመባል ይታወቃል። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ እንዲህ የሚል ሕግ አለ። ማናቸውም ሰው ቢሆኑ ከሌላ ሰው ሚስት ወይም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽሞ ይገደሉ ይላል። ምን ሲሆኑ ከተገኙ? ከባልንጀራው ወይም ደግሞ ከሌላ ሚስት or ከሌላ ባል ጋር ሲያመነዝር የተገኘ ማናቸውም ቢሆኑ ምን ይበሉ? ይገደሉ። እነኚህ ሰዎች ይህንን ሕግ ለማስፈጸም የወጡ ሰዎች አይደሉም። እነኚህ ሰዎች ኢየሱስን ለመፈተን የወጡ ናቸው። በአንቺ ጉዳይ፣ በአንተ ጉዳይ ኢየሱስን ለመፈተን የሚፈልጉ ሰዎች ካሉ ዛሬ ተአምራት ነው የሚሆነው። እና ሴቲቱን ወደ ኢየሱስ ይዘው መጡ። ይህንን ሕግ አንብበዋል። ጸሐፎች ናቸው፣ ሕግ አዋቂዎች ናቸው፣ የተማሩ ናቸው። ቃሉን በደንብ ሰነጣጥረው ያውቁታል። So ይቺ ሴት ስታመነዝር አግኝተናታል። ስለዚህ ሕጉ ደግሞ ሲያመነዝር የተገኘ ሁሉ በድንጋይ ተወግሮ ይገደል ተብሎ ተጽፏልና በዚህ መሰረት እቺ ሴት ልትገደል ልትሞት ይገባታል ብለው ለፍርድ ይዘው መጡ። ክብር ለኢየሱስ ይሁን። ወንጌል ነውና አላፍርም ወገኖቼ። አንድ ሰው ሲያመነዝር፣ አንድ ሰው ሲወሰልት ብቻውን ይወሰልታል እንዴ? ሴቲቱ ብቻዋን ያመነዘረችው? የሆነ Mister X የሚባል ሰው ሊኖር ይገባል አይደለ? ነገር ግን አብሯት የነበረውን ሰው ያሽሹት የነሱ ወገን ይሁን አይሁን አይታወቅም። ነገር ግን ሴቲቱን ብቻ ይዘው መጡ። እነኚህ ሰዎች ሴቲቱን በሕጉ መሰረት እስር ቤት አቆይተው ወደ ኢየሱስ ለፍርድ መምጣት ይችሉ ነበር። ነገር ግን ሴቲቱን ማዋረድ ፈልገዋልና ወደ ኢየሱስ ይዘው መጡ። ምናልባትም ከሳሽ ሆነው ከመጡት መካከል አብሯት ያመነዘረ አንዱ ሊኖር እንደሚችል አትጠራጠሩ። እናንተን የሚከሷችሁ ሰዎች መካከል ወንጀለኞች እንዳሉ እንዳትጠራጠሩ። እግዚአብሔር ግን ከእጆቻቸው ያስመልጣቸዋል። እና ወደ ኢየሱስ ይዘዋት መጡ። ከዛ መምህር ሆይ አሉ፣ ይቺ ሴት ምን ስትል አግኝተናታል? ስታመነዝር አግኝተናታል። ስለዚህ በሙሴ ሕግ መሰረት ደግሞ ያመነዘረ ሁሉ በድንጋይ ተወግሮ ይገደል ተብሎ ተጽፏል። ይሄ ቃል ይፈጸም አሉ። የበላይ ጠቅላይ ሚኒስትሩ ጋር ነው የመጣ። አሁን ከሱ አፍ አንድ ቃል ብቻ ነው መውጣት የሚጠበቀው። ምን የሚል? ትገደል የሚል ወይም ደግሞ በሕጉ መሰረት በተጻፈው መሰረት ይሁንባት የሚል ነው የሚጠብቁት። እነሱ ይህን ሲጠብቁ ጌታ ኢየሱስ ወደ መሬት አቀርቅሮ በጣቶቹም መሬት ላይ ይጽፍ ነበር። ምን እንደጻፈ ግን አልተጻፈም። እኔን ግን ዝም ብዬ በመንፈስ ሆኜ ሳስበው በሰዓቱ ኢየሱስ ይጽፍ የነበረው አንድ ነገር ልክ አሁን የነገርኳችሁ ከሳሾችሽ ተበትነዋል። ምን ብለዋል? ተበትነው። አልተበተኑም አሉ፣ ግን እንደሚበተኑ ግን ኢየሱስ አይቷል። እንደሚበተኑ ግን ኢየሱስ አውቋል። ልክ ይህን ከጻፈ በኋላ ቀና ብሎ ሴቲቱን አየ። ሴቲቱ በድንጋጤ ውስጥ ነው ያለችው። ሴቲቱ በመረበሽ ውስጥ ነው ያለችው። ሴቲቱ በፍርሃት ውስጥ ነው ያለችው። Because እየጠበቃት ያለው ምንድን ነው? ሞት ነው። ስለዚህ ደቂቃዎች፣ ሰኮንዶች፣ ማይክሮ ሰኮንዶች እንደቀሯት ነው የምታስበው። ጌታ ኢየሱስ ግን አንድ ነገር አላት። አንቺ ሴት አላት፣ ከሳሾችሽ ወዴት አሉ? የሚገርማችሁ ነገር ልንገራችሁ። ከሳሾቿ ደርሰው ጥለዋት ትተዋት እንደሚሄዱ ኢየሱስ ያውቃል። ያውቃል አያውቅም? እነሱ ሴቲቱ ላይ የሞት ፍርድ ለማስፈረድ ወደ ኢየሱስ መጥተው ከባድ የሆነ ጥያቄ፣ ከባድ የሆነ issue ይዘው መጥተው፣ ኢየሱስ ግን በጣም በሚገርም አይነት ሁኔታ ጥያቄ ይዘው ለመጡ ሰዎች ጥያቄ አዘጋጅቶ ጠበቃቸው። ከዛ በመንፈስ አያቸው። ልባቸውን አየ፣ ሀሳባቸውን አየ፣ መንገዳቸውን አየ፣ ውሏቸውን አየ፣ ስራቸውን አየ፣ ኃጢአታቸውንም አየ፣ ጽድቃቸውንም አየና okay፣ እናንተ ይህቺን ሴት ለማስወገር ነው የመጣችሁት? አዎ። ለማስገደል ነው የመጣችሁት? አዎ። በእናንተ ቋንቋ፣ በእናንተ አስተሳሰብ፣ እናንተ መረዳት already እቺ ሴትዮ ትገደል ብላችኋል። አዎ። እንግዲያውስ እኔስ ምን አደርጋለሁ አለ። የመጀመሪያው ሀሳባቸው ኢየሱስን መክሰስ ነው ብያቸዋለሁ አይደለ? እንግዲያው እናንተ ካላችሁ እኔ ምን አደርጋለሁ? ግን እንደዚህ ይሁን አለ። ከመካከላችሁ ኃጢአትን ያልሰራ አንድ ሰው እንኳ ካለ በድንጋይ ይውገራት፣ ከዛም ይግደላት። ከምናችሁ? ከመካከላችሁ። በቁጥር ስንት እንደሆነ ሰዎቹ አልተጻፉም። ብቻ በቁጥር የበዙ ናቸው። ሶስት፣ አራት፣ አምስት ከዛ በላይ የሆኑ ሰዎች በስፍራው አሉ። ከመካከላችሁ አንድስ እንኳን ኃጢአትን ያልሰራ ቢኖር ይውገራት፣ ይግደላት አላቸው። አሁን ጌታ ኢየሱስ ክርስቶስ እንዴት ነበረ መሰላችሁ የሚፈተነው? No, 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 no፣ እናንተ ስላላችሁ፣ ሙሴ ስለጻፈው፣ መጽሐፍ ስላለ አይሆንም ብሎ ቢል ኖሮ ኢየሱስ ምን ይጠብቀው ነበር? ሌላ ክስ ይጠብቀው ነበር። ሌላ ትግል ይጠብቀው ነበር። I know፣ በቃ ልክ ናችሁ፣ right፣ ተጽፏል፣ ትገደል ብሎ ቢልስ ፍጹም ሰው ፍጹም አምላክ ነው ብሎ ለሚያምኑት ሰዎች ከአብ ዘንድ እንደመጣ እንደ እግዚአብሔር ልጅ አይደለም ያስብለው ነበር። ግን ኢየሱስ የሚገርም መልስ መለሰ። ከመካከላችሁ ኃጢአትን ያልሰራ ቢኖር እርሱ በድንጋይ ይውገራታል። ሰው ወደ ነበረበት ተመለሰ። ጽሁፉን ቀጠለ። ቅድም ብያቸዋለሁ። የመጀመሪያውን ጽሁፍ ነግሬያቸዋለሁ። ሁለተኛው እንደዚህ የሚል ጽሁፍ ነው። በነጻነት ወጥተሻልና በነጻነት ኑሪ የሚል ጽሁፍ የጻፈ ይመስለኛል። ከዛ አሁንም መልሶ ወደ መሬት አቀረቀረና ጽሁፉን ቀጠለ። ልክ በዚህ ሰዓት እነኛ ከመካከላችሁ አንድ እንኳን ኃጢአትን ያልሰራ ቢኖር እርሱ በድንጋይ ወግሮ ይግደላት ባለ ጊዜ ሰዎቹ ለካ ለመውገር አልተዘጋጁም፣ ድንጋይ ለማንሳት አልሄዱም። ድራሻቸው ካጠገቧ ጠፍቷል። እንደ አቧራ ተሰብስበው የነበሩ ሰዎች ልክ ኢየሱስ ቀና ብሎ ይህንን ተናግሮ ጎንበስ ሲል የሉም። መቼም ፍርደኛ ከፊት ነው አይደለም የሚቆመው? ፍርድ ቤት ገብቶ የሚያውቅ ሰው፣ ፍርድ ቤት ገብታችሁ ታውቃላችሁ አይደለ? So አንድ በወንጀል የተጠረጠረ ሰው በሕግ ጥላ ስር ያለ ፍርድ ቤት ሲቀርብ አቋቋሙ እንዴት ነው? ከፊት ለፊት ነው የሚቆመው። በዛ ላይ ነፃነት የለውም። ልክ ነው አይደለ? ካሁን ካሁን ከዳኛው አፍ ምን ይወጣል፣ ምን ይነበባል፣ ስለኔ ምን ይነገራል አይደለም የሚለው። በእንደዚህ አይነት ጭንቀት ውስጥ ያለችዋን ሴት ቀና ብሎ አያትና እንደዚህ አላት፣ አንቺ ሴት አላት፣ ከሳሾችሽ ወዴት አሉ? ዛሬ በጌታ በኢየሱስ ስም ከዘመን ዘላለም በፊት የነበረው ዛሬም ለዘላለም የሚኖረው ኢየሱስ ከሳሾችን ይበትናቸዋል፣ ሰልፈኞቹን ይበትናቸዋል። ቀና ብሎ ሲያያት በድንጋጤ ውስጥ ነው፣ በፍርሃት ውስጥ ነው፣ በጭንቀት ውስጥ ነው ያለችው። እሷን ከፊት አቁመው እነሱ ከኋላ ተደርድረው ነበር። ቀና አለ። የሉም፣ አይቷቸዋል እኮ እንደማይኖሩ ቀድሞም አይቷል እሱ ሳይበተኑ በፊት። ከዛ አንቺ ሴት ከሳሾችሽ ወዴት አሉ ሲል እሷ ደግሞ ቀስ ብላ በፍርሃት ዞር ስትል የሉም። የእሷ መልስ አልተጻፈም። ዞር ስትል፣ እስቲ አንድ ሰው አንገቱን ወደ ኋላ መለስ ያድርግ፣ የለም በለኝ እስቲ። ዞር ስትል የለም። አብረዋት እኮ ብዙ መንገድ አቋርጠው መጥተዋል። አብረዋት ብዙ ሰዓት walk አድርገዋል። አብረዋት ቆይተዋል። ግን ኢየሱስ ቀና ካለ በኋላ፣ ኢየሱስ ካያት በኋላ እነኛ ያየቻቸው ሰዎች ሁሉ ከዙሪያዋ ላይ ተበትነዋል። የሚገርመው ነገር ጌታ ኢየሱስ እንደዚህ አለ፣ በይ ደግመሽ ኃጢአትን ምን አትበይ፣ አትስሪ። ሴቲቱ ኃጢአት እንደሰራች ኢየሱስ ያውቃል። ኢየሱስ ግን አልፈረደባት። ሰዎች እሳ ገና በማለዳ ፈረዱባት፣ ሞት ይገባታል። የእውነት ሴቲቱ አመንዝራ ከነበረ አብሯት ያመነዘረ ሰው ለምን አልመጣ? ለምን አልተያዘም? የእውነት ሰዎቹ የተጻፈውን ሕግ አንብበው ከሆነ፣ አምነው ከሆነ፣ ለማስፈጸም ቀንተው ከሆነ፣ የእግዚአብሔር ቅናት አድሮባቸው ከሆነ ሴቲቱን ለምን ለብቻዋ ያዟት? አምልጧቸው ነው። የሚገርማችሁ ዝም ብዬ ሳስበው በመካከላቸው አለ። በመካከላቸው የእናንተ አጥፊ፣ የእናንተ ገዳይ፣ የእናንተ ከሳሽ አጠገባችሁ አለ። ዛሬ ግን ከአጠገባችሁ እግዚአብሔር ያባርረዋል። ከአጠገብሽ ዛሬ ያባርረዋል። ከአጠገብህ ዛሬ ያባርረዋል። መልእክት አለኝ። በዘመድ በባዳ፣ ከቤት ከውጭ፣ ከሰፈር ከመንደር ከከተማው እናንተን የሚከሳችሁን ነገር እግዚአብሔር ዛሬ ያባርረዋል።
ዛሬ ያባርረዋል። እቺ ሴት ሰው የላትም። የኔ ነው የምትለው ትዳር የላትም። የኔ ነው የምትለው ኑሮ የላትም። Even if እግዚአብሔር የሚባል እግዚአብሔር እንኳን እንዳላት እርግጠኛ አይደለችም። ብትሆን ኖሮ እግዚአብሔርን ብታውቅ እንደ እግዚአብሔር ሀሳብ ትኖር ነበር። እግዚአብሔርን አታውቅም፣ ግን የሚያውቃት እግዚአብሔር ድንገት ተገናኛት። አንዳንድ ሰዎች በጌታ በደንብ ስሙኝ ይሄን መልእክት። አንዳንድ ሰዎች ከጠፋባችሁ ነገር ጋር ጠላታችሁ ያገናኛቸዋል። የቸገራችሁን ነገር ከጠላታችሁ እጅ ትቀበላላችሁ። የተወሰደባችሁ ምርኮ በጠላቶቻችሁ እጅ ላይ የተያዘው ዛሬ በታምራት ይመለስላችኋል። ሊያጠፏት፣ ሊገድሏት፣ ሞት ፈርደውባት የወሰዷትን ሴት ከኢየሱስ ጋር አገናኟት። አልገባቸውም? ባካቸው የገባው አንድ ሰው ጮሆ አሜን ይበል። ግራ የተጋባህበትን ጉዳይ፣ ግራ የተጋባሽበትን ጉዳይ ጠላቴ ነው ጠላቷ ነኝ ያለው እርሱ ራሱ ወስዶ ከነገርሽ ጋር ያገናኝሻል። ምን እያልኩ መሰላችሁ? እግዚአብሔር ጠላታችሁን በረከት ያደርግላችኋል። እግዚአብሔር ከሳሻችሁን በረከት ያደርግላችኋል። የሚገርማችሁ እቺ ሴት ምንም ተስፋ ያልነበረች፣ እርግጠኛ ሆኜ እነግራችኋለሁ። ጌታ ኢየሱስ ክርስቶስ ደግመሽ ኃጢአትን አትስሪ ብሎ ከላካት ከዛች micro second ጀምሮ ህይወቷ ተቀይሯል። ህይወቷ ተቀይሯል። አንደኛ በቅድስና፣ ሁለተኛ በኑሮ፣ ሶስተኛ በፋይናንስ፣ በጤና፣ በሁሉ ነገር ታሪኳ እንደሚቀየር አልጠራጠርም። Because ኢየሱስ ጋር ደርሳ ተመልሳለች። ይኸውላችሁ ቁጥር 3፣ ጻፎችና ፈሪሳውያን በምንዝርና የተያዘች ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ምን ስትል? ስታመነዝር ተገኝታ ተያዘች። ብቻዋን አላመነዘረችም። የሆነ Mister X የሚባል ሰውዬ አብሯት ነበረ፣ ወይም ደግሞ አብረዋት ነበሩ። አንተን የሚከስ ሰው አለ፣ ሰይጣን አለ። እግዚአብሔር ካንተ ጋር ጉዳይ አለው። እግዚአብሔር ካንተ ጋር ጉዳይ አለው። ይህን ስላችሁ ግን አንድ ነገር እንድትረዱ ፈልጋለሁ። ኃጢአትን እንድትለማመዱ እየፈቀድኩላችሁ አይደለም። በአንድም በሌላ በማወቅም ባለማወቅም እስከዚች micro second ጀምሮ የገባችሁበት ነገር ካለ ዛሬ መውጣት ከቻላችሁ፣ ሃሌሉያ። ጠላት ሊጥላችሁ ሊፈጠፍጣችሁ የፈለገው መሀል አደባባይ ላይ ነው። እግዚአብሔር ግን ወደ እቅፉ ያስገባሃል። እግዚአብሔር ወደ እቅፉ ያስገባሻል። ኃጢአት፣ በደል፣ ክፋት፣ ጥፋትሽን ሁሉ በዜሮ ያጣፋዋል። አንቺንና ቤትሽን እግዚአብሔር ነፃ ያወጣል። ከዚያ በኋላ እንደዚህ ይላል፣ ሰዎች ሊፈርዱ በተዘጋጁበት አደባባይ ላይ ልጄ ሆይ ከእንግዲህ ወዲያ ኃጢአትን ደግመሽ ደግመህ አትስራ፣ አትስሪ፣ በሰላም። አስባችሁታል? ኢየሱስ በሰላም ሂድ በሰላም ሂጂ ካለሽ በኋላ ከሳሽ እንደማይከተላችሁ እንደማያገኛችሁ አስባችሁ ታውቃላችሁ? ያችን ሴት ታስታውሳላችሁ? ሉቃስ ወንጌል ምዕራፍ 10 ቁጥር 38 ጀምሮ ያለችዋል። በቃ ሰው ሁሉ ያችን ሴት ተጠይፏል፣ ረስቷታል፣ ትቷታል፣ ከሷታል። በቃ ለእሷ የሚሆን ነገር በሰው ልብ ውስጥ አንድም የተቀመጠ ነገር የለም። ማንም ሰው ሊቀርባት ሊያቀርባት ፈቃደኛ አይደለም። ሴቲቱን ሰው ሁሉ ተጠይፎ፣ መጠየፍ ብቻ አይደለም፣ ከመጠየፋቸው የተነሳ ከመገለሏ የተነሳ ከተማ ለቃ ወጥታለች። ከከተማ ውጭ ነው የምትኖረው፣ ምድረ በዳ ላይ ብቻዋን። ምናልባት ወደ ግራና ወደ ቀኝ ብትዞር የምታየው ጋራና ተራራ or ዛፍ ነው የምታየው፣ ሰው አታይም ሴትየዋ። አንድ ቀን ግን ሰውን ሁሉ ሰው የሚያደርግ ጌታ በሰፈር በመንደር እንደሚያልፍ ሰማች። በጣም የሚገርማችሁ ነገር ልክ ሰውን ሁሉ ሰው የሚያደርገው ጌታ ሊያልፍ ነው እያለፈ ነው ሲባል ሰማች። ይሄን መታገስ አልችልም፣ እግዚአብሔር በሰፈሬ በመንደሬ ምናምን እንዲያቋርጥ አድርጎት ይሄን መተው አልችልም አለች። ልክ ምዕራፍ 5 ከቁጥር 25 ጀምሮ ስታነቡት ማለት ነው። ልክ 30ኛው ቁጥር አካባቢ ላይ ሴቲቱም እያጋፏት እየተጋፋች ከምትችለው አቅም በላይ የሆኑ ሰዎች ናቸው ያሉት። የነኛን ሁሉ ግፊያ ችላ ተሸክማ ዋጥ አድርጋ እንደምንም ፕሮግራሟ ምን ነበረ? የኢየሱስን የልብሱን ጫፍ መንካት። የሚገርማችሁ ነገር በዛ ሁሉ ግፊያ መካከል እንኳን ስትገባ ሴቲቱ ላይ ቅድም እንደነገርኳችሁ ነው፣ አፍንጫ የሚያስይዝ ነገር አለባት። እሱ ነው ከሰው መሃል ያገለላት። ሰዎች ሊቀበሏት ፈቃደኞች አይደሉም። እሷም ሰዎች እንደሚቀበሏት ለማሰብ አትችልም። ሲቀጥል እንደዛ አይነት challenge ያለባቸው ሰዎች ወደ ቤተ መቅደስ አይገቡም። እሺ እቺ ሴትዮ የት ሄዳ ትፈወስ? የት ሄዳ ነጻ ትውጣ? እቺን ሴት ማን ሰላም ሂጂ ይበላት? ማን ይራራላት? ማን ይዘንላት? ከዛ እንደምንም ተጋፍታ ሄዳ የልብሱን ጫፍ በነካች ጊዜ አንዳች ኃይል ከሱ ምን አለ ወጣ። ነገሯ አፍንጫ ያስይዛል ብያቸዋለሁ። የእሷ ነገር የሰዎችን አፍንጫ እንጂ የሚያስይዘው የኢየሱስን አይደለም። ይልቁኑ እሷ ውስጥ የነበረው እምነት ኢየሱስን አስቆመ። ከዛ ኢየሱስ መቀጠል አልቻለም። አሁን እቺ ሴት ሰውን ቢሆን የምትከተለው ወይም ደግሞ ሰው አጠገብ ቢሆን ኖሮ ያለችው አይቆሙላትም። ይልቁኑ ምን ይላሉ? ይሸሿታል። እየሸሿት ነው ለዘመናት የኖረችው። ጌታ ኢየሱስ ግን ቆመላት። ከዛ እንዲህ አለ፣ ማን የነካኝ አለ። የነበሩ ሰዎች እንደምታውቁት ፈውስና እንጀራ ፈላጊዎች ስለነበሩ መምህሮ ያሉት ከዚህ ሁሉ ሕዝብ መካከል ማን የነካኝ ትላለህ? ማን እንደነካ በምን ይታወቃል? የምታየው ነው ህዝቡ አሉት። No, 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 no፣ የነካኝን እኔ ያውቃለሁ አለ። ማን የነካ ካለማ ንገረን ያሉት ይመስለኛል። ከዛ ኢየሱስ no፣ እኔ በተራ መነካት አልተነካሁም፣ በእምነት ተነክቻለሁ አለ። እስቲ በእምነት በሉ፣ ድገሙና በሉ፣ ድገሙና በሉ። ዛሬም የናዝሬቱ ኢየሱስ በአብ ቀኝ በዙፋኑ ላይ አለ። ማን ነው በእምነት በመንፈስ ሆኖ የሚነካው? ዛሬ ኢየሱስ አያልፈኝም የሚል፣ ዛሬ ከአባቴ ጋር እገናኛለሁ፣ ከነገሬ ጋር እገናኛለሁ የሚል አንድ ሰው ጮሆ አሜን ይበል። ደግሞ አሜን ይበል። የመጨረሻ አሜን ይበል።
በምን ተነክቻለሁ? በእምነት ተነክቻለሁ። አያችሁ፣ መነካትና መነካት ለካ ይለያያል። ማቴ መነካትና መነካት ይለያያል። አሁን ዘንድሮ ያልተነኩ ሰዎች እየነኩን እኮ ነው የተቸገርነው። ያልተነኩ ሰዎች እየነኩን፣ እኛም እዛው ነገራችንም እዛው።
አረ አንድ እርምጃ ፈቅ ማለት ይሆንልህ። አንድ እርምጃ ፈቅ ማለት ይሆንልሽ። አንድ እርምጃ መሄድ ይሆንላቸው። አንድ እርምጃ ማለፍ ይሆንላቸው። አንድ እርምጃ ማምለጥ ይሆንላቸው።
እና እነኛ ተሰብስበው የነበሩ ሰዎች ያልተነኩ ሰዎች ናቸው። ስለዚህ ስለ መነካት ምንም አይገባቸው። ስለ መነካት የሚገባው ኢየሱስ ነው። ሴቲቱ በእምነት እንደነካቸው already በመንፈስ እሱ አውቋል። ግን የሚገርማቸው የሴቲቱ የደሟ ምንጭ የቆመው ቤቷ እያለች ነው። ቃሏን ለመፈጸም ነው የመጣችው። አልገባችሁም? እሺ፣ ለምስክርነት ነው የመጣችው።
ለኛ ለእምነታችንና ለትምህርታችን ይጻፍ ዘንድ ነው ሴቲቱ የመጣችው። ላንቺ ላንተ ከሚሆነው ነገር የተነሳ እግዚአብሔር በብዙ ሰዎች ቤት ላይ እምነትንና ተአምራትን ያደርጋል።
ከዛ እምነት በሚባል ነገር ተነክቻለሁ አለ ኢየሱስ። ምን በሚባል? እምነት በሚባል ነገር ተነክቻለሁ። ስለዚህ የሆነ አንድ ኃይል ከኔ ወጥቷል አለ። ከዛ ሴቲቱ ደነገጠችና ሮጣ መጥታ በእግሮቹ ላይ ተደፋች። ከዛ እንደዚህ አለች፣ ጌታ ሆይ እኔ ነኝ አለች። ከዛ ጌታ ኢየሱስ እኮ መሆኗን ያውቃል እኮ፣ እቤት እያለችም አይቷታል እኮ። ዛሬ በማልፍበት ሰፈርና መንደር ላይ የሆነች የምትፈወስ እድሜዋን ሙሉ በቃ ደም ይፈሳት የነበረች ሴት አለች። እሷ ሴት ነፃ ትወጣለች እያለ እያሰበ እኮ ነው የመጣው ኢየሱስ። ለእሱ እኮ እንግዳ አይደለም። በዙሪያው ላሉትና ለሴቲቱ ነው እንጂ እንግዳ፣ ለኢየሱስ እንግዳ ነገር አይደለም። ቀድሞ ያውቀዋል፣ ቀድሞ አይቶታል። ምንድን ነው አንተ እጅ ላይ ያለው ጉዳይ? አንተ ህይወት ላይ ያለው ጉዳይ ምንድን ነው? እግዚአብሔር ሳያውቀው ወገኖቼ በእናንተ ህይወት ላይ የሆነ አንድ ነገር የለም። አንድ ነገር ረፍት፣ እንቅልፍ፣ ሰላም፣ ደስታ፣ በረከት የከለከላችሁ ነገር ካለ ግድ የለም፣ የጊዜ ጉዳይ ነው። ከበረከታችሁ ጋር ትገናኛላችሁ። ከዛ እንዲህ ነው ያላት ኢየሱስ፣ አይዞሽ፣ ምን አይዞሽ፣ ከዛስ አታልቅሽ፣ እምነትሽ አድኖሻልና በሰላም። እርግጠኛ ነኝ አሁንም አልተጻፈም፣ እኔም በዛ ዘመን አልነበርኩም። ኢየሱስ እንደዚህ አፍ ለአፍ ሴቲቱን ሲያወራት በዙሪያ ያሉ ብዙ ሰዎች ደም ነው የሚፈሳት፣ ለዘመናት ነው የፈሰሳት። ሰውነቷ ሙሉ ጠረኗ ተቀይሯላ። ኢየሱስ በሰላም ሂጂ ካላት ከዛች micro second ጀምሮ እንኳንስ ሌሎች ራሷ የማታውቀው ጠረን፣
ሌላ አዲስ ጠረን፣ ሌላ አዲስ ጉልበት፣ ሌላ አዲስ ኃይል፣ ሌላ አዲስ ቅባት፣ ሌላ አዲስ ጸጋ፣ ሌላ አዲስ በረከት ሴቲቱን አግኝቷታል።
ቁጥር 9፣ እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋላኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ከነበሩትም መካከል ይኸውላችሁ ከወጣት እስከ ሽማግሌ አንድ ሳይቀር አንድ በአንድ እየወጡ ሄዱ። ሴቲቱና ማን ቀረ?
ሲ ወዳጄ ኢየሱስ ስም ይባረክ በሉ። ወዳጄ ኢየሱስ ስም ይባረክ።
ቁጥር 10፣ ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። ቁጥር 11፣ እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም። አይ የፈረደብሽ አንድስ እንኳን የለም ብሎ ስለጠየቃት አየት አደረገችና አንድም እንደሌለ ስታቅ እንዲህ አለችው፣ ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ ከአሁን ጀምሮ
ደግመሽ ኃጢአት። ይህን ያለው መጽሐፉ ከሆነ፣ ያደረገው ደግሞ የናዝሬቱ ኢየሱስ ከሆነ፣ ዛሬ በጌታ በኢየሱስ ስም የስሙ ኃይል የትኛውንም ከበባ፣ የትኛውንም አጥር አፍርሶ እኔንና እናንተን በድል ያሻግረናል። ሲሻገራለሁ በል። አሁን አንዳንድ ሰዎች በስራ፣ አንዳንድ ሰዎች በበሽታ፣ አንዳንድ ሰዎች በኑሮ፣ አንዳንድ ሰዎች በጠላት በብዙ ሰልፍና ከበባ ውስጥ አላችሁ። ግን እግዚአብሔር እንደዚህ ብሏችኋል፣ የከበባችሁን፣ በህይወታችሁ ላይ ሰልፍ የሆነባችሁን ሁሉ አሁን በትኘዋለሁ። አሁን በትኘዋለሁ። እስቲ በኔ ላይ በሎ፣ የተሰለፈ የከበበኝ ሁሉ በተአምራት ከዚህ ሰዓት ጀምሮ በኢየሱስ ስም ተበትኗል። የከበበኝ በሉ አሁን ተበተነ። ከኔ ላይ፣ ከእናንተ ላይ፣ ከከተማዋ ላይ፣ ከምድሪቷ ላይ በስሙ ኃይል ተበተነ። በስሙ ኃይል ተበተነ። በስሙ ኃይል ተበተነ።